ኃይለሥላሴ ራስ መኮንን ወልደ ሚካኤል ጉዲሳ የሚወለዱ ሰውዬ። ብልጽግና ማለት ጠግቦ ማደር ማለት ነው። ጥሩ ቤት ውስጥ መኖር ማለት ነው። ጥሩ ልብስ መልበስ ማለት ነው። ጥሩ ምግብ መመገብ ማለት ነው ወይስ ምን ማለት ነው? ብልጽግና አንድ ቴሌቪዥን ጣቢያ ብቻ ተፈቅዶልን ከብልጽግና ጋር ተወዳድረን እናሸንፋለን። እኛ አማራ ኦሮሞን ገዝተዋል ብለን ለማና ትግራይ ኦሮሞን ገዝተዋል ብለን አና ኦነግ ሳይሆን የኦላ የኦሮሞ ነጻነት ሰራዊት በሚዲያ ነው የሰማነው። ማንኛውም የህዝብ ጥያቄ በሰላማዊ መንገድ መፍትሄ ማግኘት አለበት ብለን ነው የምናምነው።
ኮሎኔል ገመቹ አያና የደርግና የኢህአዴግ የሀገር መከላከያ ሰራዊት አባል ነበሩ። በኢትዮ ኤርትራ ጦርነት ወቅት በወታደራዊ አመራርነት ትልልቅ ተልእኮዎች የፈጸሙ፣ ታላቅ ወታደራዊ አቅም ያላቸውና የተሻለ ወታደራዊ ስርዓትና አሰራር የተገነቡ፣ ፖለቲካዊ ግንዛቤያቸውም ከፍ ያለ ሰው ናቸው። አሁን አሁን በመጣው የስርዓት ብልሽትና ወታደራዊ መዋቅሩ የወታደር ስርዓትና አሰራርን መርህ እየለቀቀ በመምጣቱ በቁጭት ከአገር መከላከያ ሰራዊት ወጥተው ኦነግን የተቀላቀሉ ሰው ናቸው። ኮሎኔል ገመቹ አያና የኢትዮጵያን አሁናዊ መልክና ቁመና፣ የብልጽግናን አቅመ ቢስ አካሄድ፣ አጥፊና እኩይ ሴራ እውነታና ህዝባዊነትን ባማከለ መልኩ እንቅጭ እንቅጩን ተናግረዋል። ኮሎኔሉ ባካበቱት የረጅም ጊዜ ወታደራዊ ልምድና በወታደራዊ የአገልግሎት ዘመናቸው ባካበቱት ስለ ኢትዮጵያ ባላቸው እውቀት፣ ስለ ቀደሙት ነገስታትና ስርዓቶች ባላቸው ግንዛቤ፣ ወታደራዊ ዲስፕሊንና አሰራር አሁን ያለው ብልጽግና መር ስርዓት ምንም አይነት ህጋዊና ስነ ምግባራዊ መርህና መለያ እንደሌለው በደንብ ያስረዱናል። ኮሎኔሉ ካነሷቸው ሁነኛ ጉዳዮች በዘመኑ ስርዓት እጅግ አስነዋሪ የሆኑና አገር አፍራሽ አካሄዶች ጥቂቱን እናነሳለን። አንደኛ፣ ብልጽግና ከኦሮሚያ ወጣሁ፣ የኦሮሞ ህዝብ የአብራክ ልጁ ነኝ፣ ለኦሮሞ ቆሜያለሁ እያለ የኦሮሞን ህዝብ የክፉ ቀን መከለያው፣ የአደጋ ጊዜ መጠሪያው፣ የጥፋቱና የድክመቱ መሸፈኛ ቢያደርገውም እውነታው ግን ኦሮሞ ከየትኛውም ጊዜ በላይ የተጎዳበት፣ የኦሮሞን ወሳኝ ማንነቶች፣ የህዝብ ዓላማዎችና መዋቅሮች የከዳ፣ ኦሮሞን የበዘበዘ፣ ያደማ፣ የሰበረ ስርዓት መሆኑን፣ በክልሉ ያሉ ታጣቂ ኃይሎች የኦሮሞ ህዝብን ጥያቄና መብት በሰላማዊ መንገድ የሚመልሱበት አማራጭ ሁሉ ዝግትግት ሲል ነፍጥ ማንሳታቸውን በመግለጽና ካለፉት ነገስታት ካለፉት ስርዓቶች ጋር በማወዳደር ያለፉት ነገስታትን መውቀስና የበዳይ ተበዳይ ትርክትን በማንሳት ጥላቻና መከፋፈልን መዝራቱም እጅግ የከፋ ስህተት መሆኑን እንዲህ ያስረዱናል።
ሰላም የሚመጣው ህዝብ ጥያቄ አለው ወይ? ያ ጥያቄው እንዴት አስተናገድ ነው? መልስስ ተገኘ ወይ? በሚል እንጂ 1987 ፌዴራሊዝሙ እንደታሰበው ስራ ላይ ውሏል አልዋለም፣ እሱ ራሱን የቻለ አንድ አጀንዳ አንድ ጥያቄ ሆኖ ከዛ ጊዜ ጀምሮ ኦሮሚያን የሚያስተዳድረው ኦሮሞ ነው አይደለም። ኦሮሚያን የሚመለከት ከለውጡ ጋር የተያያዘ የአስተዳደር ለውጥ የመጣ የለም። 30 ምናምን ዓመት በኦሮሞ ነው የሚመራው። ዘር ግንድ ከሆነ ግን በኦሮሞነት ከኃይለ ሥላሴ አይበልጡም፣ ከመንግስቱም አይበልጡም። ራስ መኮንን ወልደ ሚካኤል ጉዲሳ የሚወለዱ ሰውዬ ጉዲሳን ወስደው ይሁዳ አደረጉት። ኦሮሞ ከስልጣን ከኢትዮጵያ ስልጣን የጠፋበት አንድም ዘመን የለም። በምኒልክ ጊዜ እኮ የጦር መሪው ኦሮሞ ነው። መጀመሪያ ጎበና ነበር አይደለም? ቀጥሎ የተካውም ኦሮሞ ነው። ሁለተኛው የተካውም እኮ ኦሮሞ ቁሴ ሀብተ ጊዮርጊስ ዲነግዴ ኦሮሞ ናቸው። ወሳኝ ሚና ነው ነበራቸው። ስርዓት የማን ነው የሚባለው ከህዝብ ጥያቄ አኳያ ነው እንጂ በግል ደረጃ ማን እዛ አለ። ለዚህ ነው እኛ አማራ ኦሮሞን ገዝተዋል ብለን አናምንም። ትግራይ ኦሮሞን ገዝተዋል ብለን አናምንም። ሆነ አንድ ሰው እዛ ላይ ስለወጣ ያ ህዝብ ተጠቀመ። እንግዲህ በአፄ ምኒልክ ጊዜ አማራ ለብቻ ምን አገኘ? ሚኒስትር አብይ ኦሮሞ ስለሆኑ ለኦሮሞ ምንም የሚተርፍ ነገር የለም። ኦሮሞ ምን ይፈልጋል ነው አሁን። አንድ ሰላም ይፈልጋል። ሁለት ማምረት ይፈልጋል። ሶስት የፖለቲካ ጥያቄው በሰላማዊ መንገድ እንዲመለስ ይፈልጋል። ለምሳሌ ባለፈው ምርጫ ኦሮሚያ ምርጫ አልነበረም። በላይ መኖር አለበት አይደለም? የሚመረጥ አንድ ይመረጣል እንዴ? ኦሮሚያ ውስጥ የድጋፍ ማሰባሰብ ተደርጎ ሊሆን ይችላል። ምርጫ ግን ከማንም ጋር አልተወዳደሩም። የኦሮሞ ነጻነት ግንባር እንዳይሳተፍ አደረጉ። ኦፌኮም እንዳይሳተፍ አደረጉ። ስለዚህ የህዝብ ጥቅም የሚባለው ፍላጎቱ ነው። ምን ይፈልጋል ህዝብ ነው። ፍላጎቱ ተሳካ ወይ? ኦሮሞ አሁን ከምንም በላይ ከምንም ጊዜ በላይ ሰላም ይፈልጋል። በሰላም ተንቀሳቅሶ መግባት ይፈልጋል። ከሌሎች ብሔሮች ጋር የሚያሰጋ ግጭት አለ፣ እሱ እንዲፈታለት ይፈልጋል። በምንም ምክንያት የሚጋጭበት ምክንያት የለም ከሌሎች ብሔሮች ጋር።
ባለጊዜው ኦሮሞ ነው፣ አሁን ያለው መንግስት የኦሮሞ ነው የሚባለው ስህተት ነው። ስልጣን ላይ ያለው አካል ኦሮሞ ስለሆነ የኦሮሞ ህዝብ ጥያቄ ተመልሷል ማለት አይደለም። ለኦሮሞነቱማ ቢሆን አሁን ያሉት የኦሮሞ ባለስልጣናት ከኃይለ ሥላሴ አይበልጡም፣ ከመንግስቱ ኃይለ ማርያም አይበልጡም። እነ ጃንሆይ ወይም ንጉሥ ኃይለ ሥላሴ፣ እነ መንግስቱ ኃይለ ማርያም ኦሮሞ ናቸው። በአፄ ምኒልክ ዘመንም የወታደራዊ ክፍል ኃላፊዎች ኦሮሞዎች ነበሩ። አዎ፣ ትልልቅ ሚናና ቁልፍ ተጽዕኖ የነበራቸው የኦሮሞ ተወላጆች ነበሩ። ለምሳሌ ሀብተ ጊዮርጊስ ድነግዴና ራስ ጎበናን እንኳን ብንወስድ ኢትዮጵያን በመስራት ሂደት ትልቅ ድርሻ የነበራቸውና በዘመኑ ለነበረው ጥፋትም ልማትም እኩል ተጠያቂ ናቸው እንጂ ተለይቶ የከሌ በድሏል፣ የከሌ የከሌን ገዝቷል የሚባለው ነገር የተሳሳተ ነው፣ አናምንበትምም ይሉናል ኮሎኔሉ። በመቀጠልም ኮሎኔሉ አሁን ያለው ወታደራዊ ስርዓት ከወታደራዊ ስነ ምግባርና አሰራር ያፈነገጠ የአንድ ግለሰብ ጥቅም ማስከበሪያ አሽከር ስለመደረጉና መሀል ከተማ ሳይቀር ዘመናዊ መሳሪያ ጠምዶ በመንቀሳቀስ ሲሻው ተኩስ እየከፈተ ከህዝብ ጋር እየተዋጋ የከተማ ፖሊስን ስራ እየሰራ የራሱን ህዝብ በመውጋት በማሸበር ስጋት ውስጥ በመክተት የስነ ልቦናዊና ማህበራዊ ቀውስ በማስከተል ስህተት እየፈጸመ መሆኑን እንዲህ ይነግሩናል። እንኳን ከተማ መሃል ህዝብ በተሰበሰበበት የትኛውም ቦታ እንኳን ተኩስ ማሰማት፣ መሳሪያ ይዞ መታየት እጅግ የከፋ ስህተት ነው። ወታደር የከተማ ህዝብ ፖሊስ አይደለም። ከተማ መታየት የለበትም። ድንገት ከተማ የሚያስገባው አስገዳጅ ጉዳይ ቢኖር ወይም በከተማ መሃል ማለፍ ቢጠበቅበት እንኳን መሳሪያ ይዞና እያሳየ መሆን የለበትም። መሳሪያው ለብቻው በተለየ ስውር ቦታ ማለፍ አለበት። ወታደሩ በስነ ስርዓት መንገዱን ይዞ ማለፍ አለበት እንጂ ከተማ መሃል ብዙ መታየት አይጠበቅበትም።
እንደማውቀው እንኳን እንደዚህ disarmament የሚደረግ ሰራዊት ይቅርና የሰራዊት አዛዥም ሁነን ለግዳጅ አንድን ከተማ ስናቋርጥ ሰራዊቱ ታጥቆ ስለሚያቋርጥ ለግዳጅ ከሆነ መደበኛ ሰራዊት በተቻለ መጠን መሀል ከተማ ላለማቋረጥ እንሞክራለን። መደበኛ በተቻለ መጠን።
ከተማ ዳር ነው።
ሁለተኛ ደግሞ ከተማ ሲያቋርጥ ሰራዊቱ መሳሪያውን እንዲደብቅ እናደርጋለን። እንኳን መተኮስ ይቅር ማለት ህዝቡ እንደዚህ መኪና ላይ እንደዚህ አውጥተህ ምን ፖሊስ አይደለንም እኛ ከተማ ውስጥ ምንም ስራ የለንም። እዛን ጊዜ መደበኛ ሰራዊት ራሱ ከተማ ስናቋርጥ ከተቻለ መሀል ከተማውን avoid ማድረግ፣ ሌላ መንገድ ከሌለው ደግሞ ሰራዊቱ በግላጭ ህዝቡን መሳሪያውን ማሳየት የለበት።
አሁን አሁን በመኪና ዘመናዊ መሳሪያ ተጠምዶ የመከላከያ አባላት ለዚያውም ባለቀይ ቦኔት ኮማንዶዎች የሚመላለሱበት ሁኔታ እጅግ ስህተት ነው። በቅርቡ የኦነግ አንድ ክንፍና መንግስት ታረቁ በሚል ሰበብ በከተማ መሃል ተኩስ ተሰምቷል። እሱም እጅግ በጣም ስህተት ነው፣ ስርዓት አልበኝነት ነው። ይህም ህዝቡን በፍርሃት ለማሸበር፣ ስነ ልቦናውን ለመጉዳት ሐሳብ የሌለው እኩይ ስርዓት ብቸኛ የኃይል አማራጩን በማሳየት ለማሸማቀቅ የሚጠቀመው የደካማ ይሉኝታ ቢስ መርህ አልባ ስርዓት መለያ መሆኑ እንጂ ትክክለኛ አካሄድ ግን አይደለም ይሉናል ኮሎኔሉ። ኮሎኔል ገመቹ አያና በቅርቡ ብልጽግና ከኦነግ ሸኔ ጋር እርቅ ፈጽሜያለሁ የሚለውን ዲስኩርም አጉል ፕሮፓጋንዳ መሆኑን ልክ አለመሆኑን ይናገራሉ። ከኦነግ ሸኔ ጋርም ሆነ ከኦነግ ጋር እርቅ ተደርጓል የሚባለው ነገርም በፍጹም ተቀባይነት የሌለው የእርቅን መንገድ ያልተከተለና የተሻለ ሰላም ያሰፍናል የሚል ተስፋ የማይጣልበት ባዶ ቅዠት መሆኑን እንዲህ ይናገራሉ ኮሎኔሉ። መጫና ቱለማ አባገዳን፣ ኦፌኮን፣ የሲቪል ማህበራት አደረጃጀቶችን ያገለለ ድርድርና የኦሮሞ ማህበረሰብ ጥያቄን ያልመለሰ እርቅና ድርድር ዘላቂ ሰላም አያስገኝም። ለፕሮፓጋንዳ ካልሆነ በስተቀር አንድን የታጠቀ ቡድን ብቻ በማስገባት ሰላም ይሆናል ብሎ ማሰብ ስህተት ነው ይሉናል።
ኦላ ጋር ብቻ የሚደረግ ድርድር ውጤታማ ነው ብለን አናምንም። ማንም የኦሮሞ ጉዳይ ይመለከተኛል የሚል ተቋም ያካተተ መሆን አለበት። የ civil society ዎች አሉ፣ አደረጃጀቶች አሉ፣ ማህበሮች አሉ፣ including መጫ ቱለማ አባገዳዎችን የገፋ፣ መጫና ቱለማን የገፋ፣ ሌሎች ማህበሮችን የገፋ፣ የኦሮሞ ነጻነት ግንባርን ወደ ጎን የተወ፣ ኦፌኮን ወደ ጎን የተወ፣ ኦፌኮ ስሊ OFC እነሱን ወደ ጎን የተወ trick ነው እንጂ ድርድር አይደለም። በ trick በማታለል በማጨበርበር ደግሞ ሰላም አይመጣም። ዘራቸውን ወስዶ ነገደ ይሁዳ ብሎ፣ ኦሮሞ እንዴት ይሁዳ እንደሆነ አላውቅም። ዘነገደ ይሁዳ ብሎ ኃይለ ሥላሴ ራስ መኮንን ወልደ ሚካኤል ጉዲሳ የሚወለዱ ሰውዬ ጉዲሳን ወስዶ ይሁዳ አለ።
እንዲህ አይነት disarmament አለ ወይ? Disarmament አንተ military ነህ እና ታውቀዋለህ። Disarmament ምን ማለት ነው? ወደ ህዝብ ወደ ህብረተሰብ መቀላቀል ምን ማለት ነው? ተኩስ እያሰማ ህብረተሰብን እያስደነገጠ ነው ወይ ወደ ህብረተሰብ የሚቀላቀለው? አንድ
ዋናና ብቸኛ
ብልጽግና ማለት ጠግቦ ማደር ማለት ነው። ጥሩ ቤት ውስጥ መኖር ማለት ነው። ጥሩ ልብስ መልበስ ማለት ነው። ጥሩ ምግብ መመገብ ማለት ነው ወይስ ምን ማለት ነው? አንድ ቴሌቪዥን ጣቢያ ብቻ ተፈቅዶልን ከብልጽግና ጋር ተወዳድረን
እንዴት ይሄን እርግጠኛ ሆኖ ሊናገሩ ይችላል?
አላማው አሁን ኦሮሚያ ውስጥ ያለው ኦሮሞ ነጻነት ሰራዊት አንድም ሳይቀር በአንድ ቀን አሁን የቀረ ያለ ታውቃለህ አይደለ? አብዛኛው የቀረ ነው። እሱ በሙሉ እነመሮ ቢመጡ ሰላም
ይኖረዋል።
እሺ፣ ከካምፕ እንዲወጡ ለምን ተደረገ?
እነሱ ጋር ሲደርሱ ከዛ ጊዜ ጀምሮ መሳሪያ
የዜጎችን መብት፣ የምጣኔ የባህል እድገት
እንዴት አይነት አፈጻጸም ለዚህ ነው እኛ አማራ ኦሮሞን ገዝተዋል ብለን ትግራይ ኦሮሞን ገዝቷል ብለን
ብቃት በብልጽግና ዘመን ግን የኦሮሞ
ሰላም ውድ የሪፖርተር ተከታታዮች፣ ይህ የሪፖርተር ቆይታ ዝግጅታችን ነው። በዛሬው ዝግጅታችን አንድ እንግዳ ይዘን ቀርበናል። አንጋፋ የ military ሰው ናቸው። የፖለቲካ ሰው ናቸው። ከዚህ በፊት ወደ ኤርትራ ጦር ይዘው ገብተው ከዛ በኋላ ተመልሰው በሰላሙ ጊዜ ወይም ደግሞ በለውጡ ጊዜ ተመልሰው ከኦነግ ጋር የገቡ ሰው ናቸው። ከዛ በተጨማሪ በኢትዮ ኤርትራ ጦርነት ወቅት ከፍተኛ የ military ሚና ሲጫወቱ የነበሩ ወታደር ናቸው። ውድ የሪፖርተር ተከታታዮች like፣ share፣ subscribe እያደረጋችሁ አብራችሁን ዝለቁ። የዛሬው እንግዳችን ኮሎኔል ገመቹ አያና ናቸው።
በየጊዜው ወጣቶች ለግዳጅ
አመሰግናለሁ።
በወቅታዊ ሀገራዊ ጉዳዮች ላይ ሰፊ የሆኑ ሀሳቦችን እናንሸራሽራለን። መግቢያ ያክል እንደው ከሰሞንኛ ጉዳይ ብንነሳ ኦነግና ወይም የኦነግ ክንፍና መንግስት እርቀ ሰላም አውርደዋል። በተለይ በጃልሰኝ የሚመራው ክንፍ ነው ከመንግስት ጋር ታርቆ ወደ ሰላም መንገድ የተመለሰ የተባለው። ይህ ምን ማለት ነው? ሰላም ሊሰፍን ይችላል በኦሮሚያ የሚለውን እስኪ ማየት
እየተዋጉ ያሉት። ቀጥሎም ምንም አይነት ህዝባዊ አዋጭ ዓላማና ያለው አማራጭ ሀሳብ ያለው ስርዓት ያለመሆኑን በታሪክ በመያዙ ታንኩን ተጠቅሞ የስልጣን ጊዜያትን በጉልበት ከመግዛት ውጪ ሰላማዊ መንገድ
በጣም ጥሩ። የኦነግ ሳይሆን የኦላ የኦሮሞ ነጻነት ሰራዊት በሚዲያ ነው የሰማነው። እዚህ ላይ ሁለት ነገር ነው ማንሳት አንደኛ ማንኛውም የህዝብ ጥያቄ
የፉክክር መስመር ምንም አይነት
በሰላማዊ መንገድ መፍትሄ ማግኘት አለበት
የማሸነፍ አይደለም የመወዳደር አነስተኛ ብቃት የሌለው የቢሮ ቁሳቁስን ባይኖር
ስለዚህ ምንም ነገር በሰላም መፍትሄ እንዲያገኝ እንደግፋለን፣ እንሰራለን።
ማሳደዱና ማሰሩን አንዲት ቴሌቪዥን ጣቢያ ብቻ ተወዳድረን ብልጽግናን እንዘርረዋለን ሲሉ
የምንቀበለው ጉዳያችን የራሳችን ጉዳይ ነው፣ የኦሮሚያ ጉዳያችን ነው። ስለዚህ በምን እንደተስማሙ ስምምነታቸው ምን እንደሆነ አልሰማንም። ደምቢ ዶሎ አይተሃል አይደለ? አደባባይ ላይ የረሸኑት
አማኑኤል።
እሱም ሰው ነው፣ የቤተ ክርስቲያን ሰው ነው፣ የቤተ ክርስቲያን አገልጋይ ነው። ኢትዮጵያ ውስጥ የሚገደል በጣም ብዙ ሰው ነው። የበቴ ደግሞ ከባድ ነው። በመንግስት ኃይሎች እንደተገደለ በቴ ከማንም ግለሰብ ጋር አይጣል። ራችን ጉዳይ አንድ የታጠቀውን ኃይል ብቻ መርጠህ ስለተደራደርክ ኢትዮጵያ ውስጥ ለውጥ ይመጣል ብዬ አላምንም።
ለጊዜው ፕሮፓጋንዳ ነው የሚሆነው። ለማሸነፍና ላለማሸነፍ የሚወስነው አንድ ነገር ብቻ ነው፣ የህዝብ ድጋፍ ብቻ ነው። ሌላ ምንም የለም። የኦሮሞ ነጻነት ግንባር ቢሮም ባይከፍቱልን፣ የህዝብ ስብሰባን ባናደርግ፣ ካድሬዎቻችን ማሳደድ፣ የሚደግፉንን ማሰር ቲቶ አንድ ቴሌቪዥን ጣቢያ ብቻ ተፈቅዶልን ከብልጽግና ጋር ተወዳድረን እናሸንፋለን።